ላይ ሰፈር የለም ልፈልግ ይህ ነው ይሁና።
ኧረ እናንተ ወዴት ነው እየሄድን ያለን? አይ ልጆቻችን እኮ ተበላሽ። ይኸው አሁን ስመጣ ያጋጠመኝ ልንገርሽ። ሀዘን ቤት ገብቼ ጫቱን በኪሎ ገዛልሽና እጅ ስር ከቶ ሱሪውን ዝቅ አርግቶ አንገቱን ዘቅዝቆ ብሎ ገብቶልሽ እናት አለም ቦታውን ካመቻቸ በኋላ አባቴ ትሞክሪያለሽ። ኧረ በእናትሽ ይሄን ቃም ቃም ካላረግሽ የድሬዳዋ ሙቀታችም ብሎ እናት አለም ቀምቅሞ ቀምቅሞ ምርቅን ሲል ብድግ ይልልሽና ለአመት አመት ያደርሰን ብሎ ውልቅ። የት ነው የገባው? ቆይ ሀዘን ቤት ነው ወይስ ሰርግ ቤት ነው? ለአመት አመት ያደርስልን ብሎ ውልቅ የሚለው? ኧረ ተው እንደው እናት አለ እኛ ሴቶች ውሃ ወንዶቹ ደግሞ በሶ ሆነው በጠበጠች ያው በጠበጠች። Hello፣ ኧረ እየደወልሽ አጨቅጭቅኝ፣ እኔ ወተሽልኛል። ኧረ ስሚ የባለፈውን የረሳሁልሽ መሰለሽ? ሸገር ለውድድር የሄድኩ ሰዓት እንደው ብርድ እያነሳ ሲያፈርጠኝ አሙቂኝ ብልሽ እኔ ስታይን double face መስላለሁ እንዴ አላልሽም? ሂጂና double face ሽን ፈልጊያ። ኧረ ተይ፣ ኧረ ተይ በቃ። አቡሼ አጣቡሼ
ምን ችግር አለ? በዚህ ጋር ገብቶ በዚህ ጋር ቢወጣ።
ስማ፣ ይሄ ነገር እኮ ሰው ይገላል እንዴ!
እንዴ አንተ ሞኝ ነህ እንዴ? ይሄ እኮ ሰው አይገልም፣ መርዝ የለውም።
ኧረ
እንደውም ፊልም ላይ አላየህም? በዚህ ጋር ይገባና በዚህ ጋር ወጥቶ ሌላ ፊልም እኮ ይሰራሉ።
ሌላ ፊልም ይሰራል።
አይ
አጠረው ውጣ ውጣ ውጣ!
አትጎዳ።
ብሩክ
ኧረ ተቃጠለ።
ብሩክ ብሩክ፣ የቤት ስራ አሰራኝ።
አላሰራሽም እንዴ? ሊያሳፍር ነው።
ብሩኬ በእናትህ።
ነገ አሰራሻለሁ ወይ ከተነገ ወዲያ አሰራሻለሁ ወይ ከዛም ቀጥሎ አሰራሻለሁ። አሁን ደክሞኛል፣ ውጭልኝ።
እኔ እኮ ከዚህ ቤት ግርም የሚለኝ ነገ የሚቀር ስራ ከነገ ወዲያ ይሰራል።
ጠይቅኝ ጠይቅኝ።
ምን መሰለህ ወንድሜ፣ ጥያቄው ሶስት ነው። አንደኛው ጥያቄ የአንድ ሀገር ሀብቷ ምንድን ነው?
የአንድ ሀገር ሀብቷ ምንድን ነው? በጣም ጥሩ ጥያቄ። የአንድ ሀገር ሀብቷ ህዝብ ነው።
እ?
በተለይ በተለይ ወጣቱ ክፍል የአንድ ሀገር ሀብት ነው። ምክንያቱም ወጣት የአፍላ ጉልበት ባለቤት፣ የዘመናዊ ትምህርት ተቋዳሽ ነው። ይህ በወላጆቹና በአያቶቹ የመከራ ማሳ ላይ የበቀለ አዲስ ፍሬ ጉልበትንና እውቀትን አቀናጅቶ ታሪክ ይለውጣል። ስለዚህ የአንድ ሀገር ሀብት ህዝብ ነው፣ በተለይ ወጣቱ ክፍል። ተመለሰልሽ መሰለኝ። ቀጥይ፣ ሁለተኛውን።
ሁለተኛው ደግሞ ኢትዮጵያ በምክንያት ወደ ኋላ ቀረች።
ኢትዮጵያ
በሩጫ ነው። ኃይሌ ሩጫ ቆመ፣ ስለሺ ሩጫ ቆመ። ኬንያውያን ብትን ሲሉ ኢትዮጵያን ወደ ኋላ ሳማጠ በሩጫ ነው። እሺ ጣፊው እንዳይጠፋብኝ ምንድን ነው?
አቡሼ
ቀጥይ።
ምን መሰለህ፣ ይሄ እያወራሁት ያለሁት ምሁር ጭንቅላት ካለው ሰው ላይ ነው።
አዎ ከሙርሶ ጋር ነው። ቀጥይ ጥያቄሽን።
ስለዚህ ጥልቅ ጥልቅ አስበህ
እናንተ ካላስወጣ ከዚህ ቦታ
ኢትዮጵያ በምክንያት ወደ ኋላ ቀረች።
በምክንያት ወደ ኋላ ቀረች። ምን መሰለሽ፣ ቀደምት ታሪክ እንደሚገልጹት ከሆነ ኢትዮጵያ የስልጣኔ ፈርቀዳጅ ነበር። እንደው ቻይና እንኳን ሲቸግራት ኢትዮጵያ ነበር የረዳቻት። ግን ታሪኩ ተገለባብጦ ምን ሆነ? ሮጠን ቀደምናቸው፣ ቆመን ጠበቅናቸው፣ ጥለውን አለፉ።
ቶሮጦ ይቆማል እንዴ? ውሸቱ ነው። X በ X ሊያደርግሽ ነው። ይህ ኃይሌ ራሱ ማለት ነው ልክ ሩጫ እንደጨረሰ ባንዲራውን ይይዝና እንደዚህ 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 እያለ ነው የሚሮጠው። አይ
አቡሼ እኔ ሳወራ አታውራ ጅላጅል።
ጅል አትበለኝ፣ እኔ ጅል አይደለሁም። እኔ የአባቴ ልጅ ወንድ ነኝ።
ቀጥልልኝ።
ምን ነበር ያቆምኩት?
ሩጠን ቀደምናቸው፣ ቆመን ጠበቅናቸው፣ ጥለውናል።
ጥለውን አለፉ። ምን መሰለሽ፣ ተንኮል ምቀኝነት፣ ሴራ፣ ደባ፣ አለመከባበር፣ የአንዱ በአንዱ ላይ ምቀኝነት፣ መመቀኛኘት፣ እነዚህ ነገሮች ተደብላልቀው ኢትዮጵያን ወደኋላ ጎትተዋል።
ወይኔ በቃ አንድ right አታገኝም ማለት ነው። ይህ ሁሉ ነገር እኮ እዚህ የሚያክል ወረቀት ላይ ከተጻፈ ጽሁፎቹ ቦታ አንሳቸው ይረግፋሉ። እንዳይረግፍብሽ ያዝ።
አቡሼ
አቡሼ አትበይኝ፣ አቡሼ አይደለም ስሜ።
እና ማን ልበልህ?
እኔ ወንድ ፍራ እባላለሁ።
እኔ ሳወራ አታውራ አላልኩም? እኔ ሳወራ አታውራ፣ እቆረጣጥማለሁ፣ እበላለሁ።
ሸወርኩ።
እኔ ሳወራ ከአሁን በኋላ ብታወራ ሁለት ቦታ ነው የምሰፍርህ። ኧረ ተው ተው፣ አንተ ሰውዬ ይኸው ሰበብ ትሆንብኛለህ።
በዚህ ጋር ነው።
Yes!
የስ
ሶስተኛው መልስ አገኘሁ።
ለሁለተኛ ጊዜ ነው የጋፈጠው። Hello፣ የት? እባክሽን አልመጣም። እኔ የት አልሽኝ? በቃ አልፈልግም። እኔ አልመጣም። እኔ ያለሽበትን አልመጣም።
በመጀመሪያ ያቀረባችሁት መልእክቱ ጠቃሚ ነው በጣም። የሚቀራችሁ ነገር ቢኖር የጫትን አስከፊነት፣ ጫት ከ drug የማያንስ ኃይለኛ ሕሊናን አጥፊ መሆኑን የሚገልጽ ነገር ብትጨምሩበት የበለጠ ቆንጆ ነው የሚሆነው። ወንድማችንን መንከባከብ እንጂ እሱን እዛ ቦታ ላይ አጸያፊ ነገር መናገር በአሁኑ ጊዜ የሚያስፈልግ አይደለም። የያዘውን ነገር እንዲተው እንዲለቀው ማባበሉ ነው የበለጠ ቆንጆ የሚሆነው። ያንን ደግሞ በጥበብ ልታደርጉ ትችላላችሁ። በጥበብ ልታደርጉ ትችላላችሁ። በተቀረ acting ኣችሁ፣ ፊታችሁ ላይ የሚታየው እንቅስቃሴ፣ የ facial expression የምንለው በጣም ጎበዝ ናችሁ እውነት ለመናገር ከሆነ። እና ይሄንን አሳጥራችሁ ምጥን አድርጋችሁ ጥሩ አድርጋችሁ ስሩት እና እነኚህን የሶስት ነገሮችን አስከፊነት ብትጨምሩበት የበለጠ ቆንጆ ይሆናል።
ይዛችሁት የመጣችሁት ጭብጥ ጥሩ ነው ያለው፣ ይዘቱ ጠንካራ ነው። መሰረታዊ የሆነ የምክንያትና ውጤት ትስስር አይተናል። እዚህኛው ሞኝ ያላችሁት ገጸ ባህሪ ነበር ብልጡ በጣም ይዞት የመጣው እያንዳንዱ absurd የሆነ ነገር ከአንተ የምትናገረው በተቃራኒውና ጠንካራ መልእክቶችን ይዞ በራሱ ትክክል የሆኑ ነገሮችን መልእክቶችን ሲያስተላልፍልን ነበረ። በዛ ውስጥ ያየነው ባለመግባባት መግባባት ውስጥም ያለው ነገር ትልቅ ነገር ነበረ። የተወሰነ አንቺ ጋር ብቻ ድምፅሽን የተወሰነ ጉልበት ያስፈልጋል። ምሳሌ ብላችሁ እሺ። እና አሪፍ ነው። Combination ኣችሁም አሪፍ ነው። ቃላቶቻችሁ በተለይ dialect ያለው articulate ሆኖ ይሰማ ነበረ። ጥሩ ነው። ለቀጣይ ዙር ጥሩ ነገር ይዛችሁ እንደምትመጡ ሰዓታችሁንም time management ኣችሁንም እንደምታስተካክሉ ተስፋ እናደርጋለን። በርቱ።